አባቶቻችን ሰንደቅ ዓላማውን ብቻ ሳይሆን ያስረክቡን ሰርቶ ማለፍንም ስለሆነ፣ በተለይ አሁን ዛሬ እንደሚታወቀው ሀገራችን እድገት ለማስመዝገብም ሆነ ብዙ ዘርፈ ብዙ ችግሮችን ይዛ በምትራመድበት ሰዓት የወጣቱ ተሳትፎ ትልቅና ወሳኝ የሚሆነው ከሰንደቅ ዓላማው ስር ሆኖ አገሩን በስራ በሌሎችም ነገሮች በማገዝ ነው። አገር የሚኖረው ሕዝብ ሲኖር ነው። ሕዝብ ማለት አገር ነው። ባንዲራችንም አርማ መሆን የምትችለው እኛ በእድገት ከፍ አድርገን ልክ እንደ ሯጮቹ በስራ ከፍ አድርገን ስናቀርባት ነውና በተለይ በተለይ እኔን ጨምሮ በአሁን ሰዓት ሁሉም ሰው ወደፊት ለሚመጣው የልጆቻችን መጻኢ ጊዜ ጥሩ እንዲሆን በስራ ላይ በጣም ትልቅ ትኩረት መስጠት አለብን።
አባቶቻችን ለሀገራቸውና ለባንዲራቸው ነው የተዋደቁት። አድዋ ላይ አባቶቻችን ከሰሜን፣ ከደቡብ፣ ከምዕራብ፣ ከምስራቅ በዘር፣ በጎሳ፣ በሃይማኖት ሳይከፈሉ ለአንዲት እናት ሀገር የተዋደቁት ለባንዲራችን ነው። የትኛውንም ስራ ሳንንቅ ሰርተን ተጣጥረን የአገራችንን ኢኮኖሚ ማሳደግ መቻል አለብን።
ሉዓላዊነትም ይሁን የአገር ፍቅር ስሜት፣ ስራ፣ ሁሉ ነገር ያለ መስዋዕትነት አይመጣም እና ያንን ያስተማሩን በዓለም መድረክ ላይ ደረታችንን ነፍተን ኮራ ብለን እንድንሄድ ያደረጉን አባቶቻችን ተዋድቀው ያገኙት ነጻነት በመሆኑ ነው። እና ያ የሚያስተምረን ምንድነው? የአሁኑ ትውልድ በጣም መስራት እንዳለበት፣ መጣር መጋር እንዳለበት፣ በጣም በልፋት ብዙ ነገር መገኘት እንደሚችልና ከአባቶቻችን የምንረዳው ነገር ያንን እንደሆነ ነው የምረዳው።
ሰንደቅ ዓላማ ያው በዋናነት የሀገር ፍቅር መግለጫ ወይም ደግሞ የሀገራችንን ማንነት የምንገልጽበት ትልቁ አርማችን ነው እና የሰንደቅ ዓላማ ዝም ብሎ ማክበር በራሱ በቂ አይደለም። ጎን ለጎን ደግሞ ተጨማሪ ነገሮችን እያሰብን ተማሪው በትምህርቱ ጠንካራ ሆኖ መቀጠል፣ የመንግስት ሰራተኛውም በስራው ጠንካራ ሆኖ መቀጠል መቻል አለበት ማለት ነው። ገበሬውም እንደዚሁ ማለት ነው እና ዞሮ ዞሮ ሀገር ስትኖር ነው እኛም የምንኖረው። ሰንደቅ ዓላማችን ደግሞ የሀገር አንዱ አለኝታ አርማችን፣ መገለጫችን ነው ማለት ነው።